ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሁለተኛው ጳውሎስ ያለው assumption ግን የሚናገረው ምንድነው? ስጦታ ካለ አገልግልበት፣ አገልግልበት ብሎ ነው የሚናገረው። ቁጥር 6 እናንብበው። ቁጥር 6 እንደዚህ ይላል። ሮሜ ምዕራፍ 6 ማለት ነው። ሮሜ ምዕራፍ 12 ቁጥር 6 እንደዚህ ነው የሚለው፣ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ካለ በኋላ ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምር ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር ብሎ ይናገራል። ባለህ ስጦታ አገልግል፣ ስራበት ነው የሚለው። በቃ ስጦታ አለን ካለ በቃ ባለህ ስጦታ እግዚአብሔር እንደሰጠህ አገልግልበት። ትንቢት ካለህ እንደተሰጠህ እምነት መጠን ተናገር። ማገልገል ቢሆን serve ማድረግ ከሆነ serve አድርግ። ማስተማር ከሆነ አስተምር። መምከር ከሆነ ምከርበት። ማስተዳደር ደግሞ ለማስተዳደር ስጦታ ከሰጠህ አስተዳድር በትጋት። ምሕረት ማድረግ ቸርነት ማድረግ ከሆነ ቸርነት በደስታ አድርግ ይላል። ይሄ ደግሞ ከጌታ ምሳሌ ጋር የሚስማማ ነገር ነው አለ። ጌታ ምን አለ? መክሊት ለእያንዳንዱ ለአንዱ 10፣ ለአንዱ 5፣ ለአንዱ 2 ተሰጠው ይላል። ምን እንዲያደርጉበት? እንዲሰሩበት። ምናኔ የተሰጣቸው በቃ ስጦታ አለን ብሎ ጳውሎስ ይደመድምና ግን ይላል እንግዲያው ካለን እንስራበት፣ እናገልግልበት ነው። ይሄ ከጌታ ትምህርት ጋር በጣም የሚስማማ ነገር ነው እና በቤተ ክርስቲያን ውስጥ ቅድም እንዳልነው ስጦታ የለኝም አይገባም እንዳልነው እኔ ደግሞ ምን እንዳለኝም አላቅም የሚለውን በዚህ አይነት መንገድ እናስተካክለው ከተባባል ግን ደግሞ እፈራለሁ የሚሉት ሰዎች አገልግል ብሎ ሲል አሁን ጳውሎስ እኔ በሐሳብ የሚመጣው የሚፈሩት ስላሉ ብፈራስ ለማገልገል፣ ምክንያቱም እፈራለሁ በጣም ብዙ ሰዎችን የያዘ ነገር ነው። እፈራለሁ የሚለውን ነገር የሚያመጣው ሰዎች ወደ ራሳቸው ሲመለከቱ ወደ ራስ ስንመለከት የሚመጣ ነገር ነው። ይሄ ደግሞ ጌታን እያየን አይደለም። እንደ እውነቱ እንደዚህ አይነት እፈራለሁ ምክንያት በጣም የጥንት ምክንያት ነው። ምክንያቱም መጽሐፍ ቅዱስ ውስጥ ከመጀመሪያ ጀምሮ ብታነቡት እግዚአብሔር ሰዎችን ሲጠራ ለአገልግሎት እፈራለሁ ሁሌ የሚመጣ የመጀመሪያ ምክንያት። ሙሴን ትዝ ይላችኋል። እግዚአብሔር ጠራውና ሙሴ ብሎ ተገልጦለት አንድ ነገር ስምህ ማን ነው ነገረው። ምን እንደምትፈልገኝ ለዚህ ጉዳይ ነው አለው። እግዚአብሔር ሁሉ ነገር ከነገረው በኋላ ሙሴ ግን የደረደረው ነገር ያለው ምክንያቶችን ያቀረበው መጀመሪያ ያለው እኔ ማን ነኝ? እና እግዚአብሔር በሰው ቋንቋ ብናስቀምጠው እኔ ማን ነኝ ጌታ ሆይ ሲለው ምንም የሚለውን ይመስላል። ምክንያቱም ሁል ጊዜ ለአገልግሎት ስንጠራ የኔ ጉዳይ አይደለም፣ የኛ ጉዳይ አይደለም። ክርስቶስ በእኛ ህይወት ሊገለጥ ነው። የእግዚአብሔር ጸጋ ነው በእኛ ህይወት ውስጥ የሚታየው። ከኛ ከሆነ ነገር ሳይሆን ከሱ በተገኘ ነገር ስለሆነ የምናገለግለው ነገሩ ስለኛ አይደለም፣ ስለሱ ነው። ከኛ አይደለም፣ ከሱ ነው። በእኛ የሚደረግ ነገር አለም፣ በሱ ነው የሚደረገው። እና ሙሴ እኔ ማን ነኝ ሲለው እግዚአብሔር እኔ ካንተ ጋር ሆናለሁ ነው። ማን ነው ቢሉኝስ ገለጠለት። ባይሰሙኝስ ብሎ አለው። ፈርቶ ማለት ነው። ይሄን ሁሉ ከነገርኩ በኋላ ባይሰሙኝስ? ይሰሙሃል። ይሄን ምልክት ታደርጋለህ። እኔ መናገር አልችልም። እኔ ነኝ እኮ አንደበትም የምሰጥ ዲዳም ተናጋሪ ማድረግም እኔ ነኝ። በኋላ በቃ በጣም በፍርሃቱ ከመያዙ የተነሳ ጌታ ሆይ ብዙ ሰው አለ አንተ church ውስጥ ሰው አታጣም፣ በሌላ ሰው ላካለሁ። ያኔ የእግዚአብሔር ቁጣ ነደደ ይላል። እና ፍርሃት በጣም ኃይለኛ ነገር ነው። ግን ወገኖች ሆይ መጽሐፍ ቅዱስ የሰው ፍርሃት እስራት ነው፣ አጋንንት የሚጎትት ነገር እንደሆነ የእግዚአብሔር ቃል ይናገራል። በጌታ ግን ጸጋ ባለው ነገር ልንደፍር ይገባናል። እርስ በርሳችን አንዳችን አንዳችንን እንድናገለግል ልናደፋፍር ይገባናል። አደፋፍረው ብሎ ነው እግዚአብሔር ሙሴን ስለ ኢያሱ ያዘዘው።
ማደፋፈር ይኖርብናል፣ መድፈር ይኖርብናል። በእግዚአብሔር ጸጋ እንድናገለግል እግዚአብሔር እንደሰጠን ጸጋ ልንቆም ይገባናል። ፈርቶ የቀበረው ሰውዬ የደረሰበትን ታሪክ ታውቃላችሁ። እና እንደዚህ እፈራለሁ ለሚሉ ሰዎች በቃ አይዟችሁ፣ በርታ ብሎ በደንብ ማደፋፈርና ማቆም ያስፈልጋል። ሁላችንም ወደ አገልግሎት ስንገባ የአይዞህ ያሉን ሰዎች ናቸው እዚህ ጋር ያመጡን እንጂ እንደ እውነቱ የጀመርነው እኔ እፈራለሁ ከሚለው፣ አልችልም ከሚለው፣ ሌሎች አሉ ከሚለው ብዙ ምክንያት ደርድረን ነው። ግን አይዟችሁ የሚሉ ሰዎች ስለመጡ፣ ስላደፋፈሩን፣ በጌታ ደፍረን ስለገባን የሆነ ነገር ነው። ክብር ለእግዚአብሔር ይሁን። ምናልባት ደግሞ እዚሁ ጋር አገልግል ስለሆነ የሚለው አንድ ምክንያት ደግሞ ባነሳ ደስ ይለኛል። እኔ ስጦታዬን አውቃለሁ፣ እንደ እውነቱ ድሮም ሳገለግል ነበር፣ ግን አሁን የማላገለግልበት ሁኔታ እንዳለ እንደማይመቸኝ ጌታ እንኳ ያውቃል ለሚሉ ሰዎችስ? ያው እንደ ቤተሰብ አይደለም የምናወራው። ስለዚህ ያው ያለውን ነገር ሁሉ ማውራት አለብኝ። ይሄ በእውነት በእውነትም የማይመች ሁኔታ ውስጥ ያሉ ሰዎች ሊኖሩ ይችላሉ ብዬ ስላሰብኩ ለእናንተ ላበረታታችሁ ነው ከዚህ በኋላ ያለውን ነገር የምናገረው። በእውነት በቃ የማይመቻቸው ሰዎች ካሉስ ብዬ positively በቃ በዚህ ወስጄው እውነት ነው፣ ሀገሩ አሜሪካ ነው፣ አይመችም እና ባይመች ምንድን ነው ብዬ በደንብ አስቤበት ላበረታታ ፈልጌ ነው ከዚህ የሚከተለውን የምለው። እና መጀመሪያ ነገር ወገኖች ሆይ፣ በልባችን ውስጥ በጣም መፈለጉን አንጣለው። ችግሩ እንዳለ ሆኖ ግን ከሲ ወደ ልባችን እንምጣና እኔ በዚህ ቤተ ክርስቲያን ውስጥ እዚህ አካል ውስጥ ጸጋ ተሰጥቶኛል፣ ድርሻዬን ልወጣ ተቀባይ ብቻ መሆን ሳይሆን የምሰጥ እንድሆን እፈልጋለሁ በሚለው ላይ በጣም በዛ ላይ ማመን ያስፈልጋል። እዛ ጋር መቆም ያስፈልጋል። መጀመሪያ ስለ ችግሩ አለ ይሄ shift ኡ supervisor ኡ ምናምን የምንለው ነገር እሱን ተውትና ልቢቷ ጋር በቃ ጠንክሮ መጀመሪያ እዛ ጋር እኔ የምሰጠው አለኝ፣ የምሰጠው አለኝ፣ በቃ ተወጥሬ ያለው የምሰጠው ነገር አለኝ እና የማገለግልበት ነገር ጌታን ወድጄዋለሁ፣ ቤቱን ወድጄዋለሁ የሚል የውስጥ ነገር ያስፈልጋል። ይገርማል። እሱ ሲኖር በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር። ምክንያቱም እኔ አንድ ጊዜ አንድ ሰው ስራ ሊፈልግ ሄዶ ስራውን በጣም ከመፈለጉ እንዲቀጥሩት ስለፈለገ ምን ምን ትችላለህ ብለው ቢጠይቁት resume ውን እንደመናገር ማለት ነው። ይሄን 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 እችላለሁ ሲል ብዙ ነገሩን ከተናገረና መጨረሻ ላይ ደግሞ እንትን ከብት አርዶ በብልት በብልት ስጋውን መቆራረጥ እችላለሁ ይላል። ምንም እኮ ግንኙነት የለውም እሱ ከሚፈልገው ስራ ጋር። ግን መስሪያ ቤቱ መግባት ስለፈለገ ያለውን ነገር በሙሉ ነው የጻፈው። እና በቃ ሉካንዳ ቤት ሰርቷል ማለት ነው ከዚህ በፊት ወንድማችን። እና ሰው ፍላጎቱ ካለ፣ ውስጥ በጣም እንትኑ ካለ እዛ ጋ ነው ያለው ነገር፣ እዛ ጋ ነው ያለው። ከኔ ጋር ናችሁ? ምክንያቱም ሰው ለማገልገል ከፈለገ ራሱን ማቅረብ የሚችልበት መንገድ አለው። እኔ እዚሁ ቤተ ክርስቲያን ምናልባት ይህን ስናገር ይሄው ሰው እዚሁ ሊኖር ይችላል። ለአባልነት ፎርም ተሞልቶ በአገልግሎት ለመሰማራት በምን ማገልገል ምን ትችላለህ፣ በምን ልታገለግል ትፈልጋለህ ብዬ ብለው የጻፈልኝን አልረሳውም። በጣም አስተሳሰቤን ስለቀየርከው ጌታ ይባርክ። ምንድን ነው የሚለው? ወጥና ምግብ መስራት እችላለሁ። እና ወንድማችን ይሄንን ብሎ ሲል በጣም የሚገርም ነገር ነው። እንደ ያለኝ ይሄ ነው። ይሄንን ግን ይዤ ወደ ህብረቱ ገብቼ ተቀባይ ሆኜ ሁሌ ከምቀመጥ የምሰጥም እንድሆን እድሉን ከከፈትክልኝ ማለቱ ነው የሚለኝ እኮ። እድሉን ከከፈትክልኝ እናንተ ካሰማራችሁኝ አገልጋዮች እኔ ወጥና ምግብ ሰርቼ ማቅረብ እችላለሁ። ድግስ ካላችሁ፣ ህብረቶች የሚደረጉ ከሆነ፣ ማስተማር ቢሆን እኔ ማቅረብ እችላለሁ። ጌታ ይመስገን። በጣም ለራሴ ነው challenge የሆንኩት። እና ልብ አይውደቅ። በቃ ጸጋ ተሰጥቶናል፣ ላገለግል እፈልጋለሁ። ልባችሁ ይጨክን። ልብ ከጨከነና ከፈለገ ምንም እንኳ ተገዳድሮቶቹ ቢኖሩ ማገልገያው መንገድ እግዚአብሔር ይከፍታል። ምናልባት ብዙዎቻችን የምናየው እሁድ ጠዋት መጥተን እዚህ ጋር ቆሞ የሚደረጉ አገልግሎቶች ለማድረግ ጊዜ የለኝም ሊሆን ይችላል። ግን አይደለም። ቤተ ክርስቲያን ወይም አካሏ ጠንካራ እንድትሆን ለማድረግ ብዙ የሚሰሩ ስራዎች ስላሉ እንዴት ልጠቅም እችላለሁን ፈልገን የምናገኘው ነገር ነው የሚሆነው። የሌላ ሴት ታሪክ እነግራችኋለሁ። ይቺ እህቴ ደግሞ ወልዳ ቤት ተቀምጣለች፣ ግን ደግሞ ride የላትም። መምጣት አትችልም፣ ride ስለሌላት ማለት ነው ፕሮግራም ለመካፈል። እና ምን አለች? ፓስተር፣ እኔ ፕሮግራም መካፈል እወዳለሁ፣ ማገልገልም እወዳለሁ፣ ግን መኪና የለኝም። በዛ ላይ ደግሞ ልጅ ወልጃለሁ። ስለዚህ አንተ ride ካዘጋጀህልኝ እኔ መጥቼ ልጅ ጠባቂ ብሆንና ሌሎቹ ሮብ ዕለታ ቢጸልዩ እንደዚህ ማገልገል እችላለሁ ወይ? እንትን ነው ይገርማ። ከተለመደው አስተሳሰብ ወጣ ብላ ነው ያሰበችው ማለት ነው። የተለመደው አስተሳሰብ ምንድን ነው? የተለመደው አስተሳሰብ ትወልጃለሽ፣ ከዛ በኋላ የመጀመሪያውን ክትባት ወይም ሁለተኛውን ክትባት ሲጨርስ መኪና ባል ገዝቶ ያመጣል። ከዛ በኋላ፣ ይቅርታ ባል ስላልኩ፣ እና ከዛ በኋላ መኪና ይቀርባል። ከዛ church ይመጣል። Then በቃ ልጆችን attend አድርጎ መግባት መውጣት ብቻ ነው የሚሆነው። ግን ምንድነው አሁን እሷ ግን challenge ያደረገችኝ የመጣችው ምንድነው? መኪናም የለኝም፣ ልመጣም አልችልም ታውቃለህ። ግን አንተ በዚህ ከረዳኝ እመጣለሁ። ስመጣ ግን ፕሮግራም ለመካፈል አይደለም። ስመጣ ሌሎቹ እንዲካፈሉ እኔ ልጄን እጠብቃለሁ። እቤትም ልጁን ነው የምጠብቀው፣ ህፃኑን ነው የምንከባከበው። አሁን ደግሞ አንድ ወይም ሁለት ጨምሬ አንድ ክፍል ውስጥ እጠብቃለሁ። ሌሎቹ እንትን ይላሉ። እንደዚህ ማገልገል ይቻላል ወይ? ሀሳቡን እንደዚህ አስቦ መምጣቱ እኔ ጠይቂያት ሲሆንና ከእሷ ሲመጣ ሌላ ነው። እንደዚህ ካለችኝ በጣም አስባበታለች ማለት ነው። ጸጋው አለኝ፣ ልረዳ እችላለሁ፣ ልጠቅም እችላለሁ፣ ግን እነዚህ ተገዳድሮቶች አሉኝ፣ እንደዚህ ብወጣውስ ብላ ነው የምትመጣው ያለችው። እና ለጳውሎስ ስጦታው አለን ብሎ ይናገርና እንግዲያው አገልግሉበት። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ልዩ ልዩ የእግዚአብሔር ጸጋ መጋቢዎች፣ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታን ተቀብላችኋል፣ በዚያው መጠን እርስ በርሳችሁ አገልግሉ ብሎ ይናገራል። በቃ ጸጋ አለን፣ አገልግል። የለኝም እንዳንል ተነጋግረናል። ካለ ግን አገልግል ተባብለናል። ከዛ ቁጥር 8፣ ይሄ የመልእክቴ ማሰሪያ ጥቅስ ነው። እና ሐዋርያው ጳውሎስ የሚላቸው ምንድን ነው? በትክክል attitude፣ ጥሩ attitude ይኑራችሁ፣ ጥሩ ግንኙነት ይኑራችሁ፣ ከዚያ በጥሩ ሁኔታ አገልግሉ ብሎ ነው የሚናገረው። ቁጥር 7 እንዲህ ይላል፣ ትንቢትም ቢሆን እንደ እምነታችሁ መጠን ትንቢት እንናገር፣ ማገልገልም ቢሆን ያገልግል፣ ማስተማርም ከሆነ ያስተምር፣ መምከርም ከሆነ ይምከር። አዲሱ መደበኛ ትርጉም። ለሌላቸው መለገስ ከሆነም አብዝቶ ይለግስ፣ ማስተዳደር ከሆነ በትጋት ያስተዳድር፣ ምሕረት ማድረግ ከሆነ በደስታ ይማር። አሁን ይህን በሚናገርበት ጊዜ በደንብ flow ውን አይታችሁ ከሆነ ከላይ ሲመጣ ማገልገል ከሆነ ያገልግል፣ መምከርም ከሆነ ይምከር፣ ማስተማር ከሆነ ያስተምር ይልና ቀጥሎ ባሉት ላይ ግን ሲናገር እንዴት ማገልገል እንዳለባቸው ይናገራል። ቋንቋውን ይቀይራል። ምንድን ነው የሚቀይረው? ሳይታክቱ እንደ ባላደራ አሳምሮ በልዕቀት በትጋት እንዲያስተዳድር አስተዳዳሪውን ይጠይቃል። ያለ ራስ ወዳድነት በልግስና ቸርነት እንዲያደርግ ደግሞ ቸርነት የሚለግሰውን ይጠይቃል። ምሕረት የሚያደርገውን በደስታ አግኝቼ ነው እንዴ በሚል ልብ እሰይ በማለት እንዲያደርገው ዝግጁ እንደሆነ ሰው እንዲያደርገው ይጋብዛል። Meaning ምን ማለት ነው? አገልግሉ ይልና ግን ስታገለግሉ እንዴት እንደምታገለግሉ ደግሞ ልብ በሉ ነው የሚለው። ማገልገል አንድ ነገር ነው። ስናገለግል ግን ልባችንና ሀሳባችንን ደግሞ በትክክል properly ማገልገል የተለያዩ ነገሮች ናቸው። ከኔ ጋር ናችሁ? ምክንያቱም አንዳንድ ጊዜ አገልግለን ግን በትክክል ካልሆነ ችግርም አለው። የኢትዮጵያ ቡድን፣ ዛሬ የኢትዮጵያ ቡድን ዛሬ ነው መሰለኝ ግጥሚያው። አዎ፣ ዛሬ ስለሆነ ለዋሊያዎቹ መልካም መግለጫ አለን፣ የመልካም ምኞት መግለጫ አለን። ምንድን ነው? እነዚህ ደቡብ አፍሪካ ሄደው ለጨዋታ ሄደው አንደኛው ልጅ ስሙ ሊጠፋኝ ነው እና አንደኛው ልጅ ሁለት ቢጫ ቀደም ብሎ ባሉት ጨዋታ ላይ ቢጫ ካርድ ስላገኘ የሚቀጥለው ላይ መግባት ሳይገባው ገብቶ ተጫወተ። በትክክል አልነበረም። ስለዚህ አሸንፈውም ቅጣታቸው መሸነፍ ሆነ ማለት ነው። እና አንዳንድ ጊዜ በአገልግሎት ውስጥ ይገርማችኋል፣ እግዚአብሔር ማስተዋል ካልሰጠኝ በቢጫ ካርድ የሚጫወትበት ጊዜ አለ። ያ ለእኔ ተግሳጽ ነው፣ ለእኔ ተግሳጽ ነው። እና ጳውሎስ የሚለው ጸጋ ተሰጥቶናል፣ አገልግሉ። የምታገለግሉ ግን ከሆነ properly አገልግሉ ብሎ ነው የሚናገረው። እንዴት ነው properly የምናገለግለው? ልባችንን ነው የምንፈትሸው። የሚለግስ ያለ ራስ ወዳድነት በለጋስነት ይለግስ። ማስተዳደር ከሆነ በትጋት ሳይታክት እንደ ባላደራ አሳምሮ በልዕቀት ያስተዳድር። ምሕረት ማድረግ ከሆነ፣ ማለት ቸርነት ማድረግ፣ በጎነት ማድረግ ከሆነ በደስታ አግኝቼ ነው እንዴ በሚል ልብ፣ እሰይ በሚል ልብ ዝግጁ እንደሆነ ሰው ሳያጉረመርም ቸርነት ያድርግ። ስለ ልብ ነው። የምታገለግል ከሆነ ልብህንም check አድርግ፣ ውስጥህንም check አድርግ ብሎ ነው የሚለን። እና ምንም አይነት የጸጋ ስጦታ ይኑረን፣ እነዚህ ሶስት ነገሮች አደራ ልል እወዳለሁ።
በዚህ አርዕስት ሁለተኛ ባላስተምር ይህንን ማለቴን ግን ሁሉም ሰው እንዲሰማልኝ እፈልጋለሁ። ካገለገልን ለአካሉ ጥቅም ማገልገላችን እርግጠኞች መሆን አለብን። በቃ ለአካሉ ጥቅም ነው፣ ሰው እንዲጠቀምበት ነው። በቃ እህቴ እንድትጠቀምበት ነው፣ ወንድሜ እንዲጠቀምበት ነው። ምንም ከኔ ጋር የተያያዘ ነገር የለውም። ምናልባት ከኔ ጋር ያለ ነገር ማተርፈው ነገር ካለ ሰማይ ቤት ስደርስ ጌታ ጎሽ ታማኝ ባሪያ ከሚለኝ በስተቀር የምናደርገውን ነገር ለአካሉ ጥቅም ማድረጋችንን በጣም እርግጠኞች መሆን አለብን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ነገር ግን መንፈስ ቅዱስ ለእያንዳንዱ ለጥቅም ስጦታውን ይሰጠዋል ብሎ ይናገራል። ለማን ጥቅም? ለአካሉ ጥቅም ይሰጠዋል ብሎ ይናገራል። በቃ ሌላ ነገር የለው። እጅ እጅ የሆነው ለራሱ አይደለም። እጅ እጅ የሆነው ለአካሉ ነው። ዓይንም ዓይን የሆነው ለአካሉ ጥቅም ነው። እያንዳንዱ የጸጋ ስጦታ በመካከላችን ለሌላው ሰው ጥቅም ነው። ይሄ በዚህ ዘመን ከፍተኛ ችግር ያለበት ሐሳብ ነው። አደራ ልላችሁ እወዳለሁ። ምክንያቱም ሰዎች በግልጽ ልናገር አይደል? አሁን okay፣ እሺ ካላችሁኝ ደምቢዶሎ ማን ነው ደምቢዶሎ አልኩ እንደሚባለው ሀገር አሶሳ አሁን ሄጃ ነበር ኢትዮጵያ። አሶሳ ትገቡና ታርፋላችሁ። በባምባሲ ከመሄዳችሁ በፊት በአይሮፕላን አሶሳ፣ ከዛ በኋላ በመኪና ነው የሚኬደው ባምባሲ። እና አሶሳ ገባው። አንድ ቀን ታሪኩን ላሳጥረው፣ ማላቀው ሰው ያረፍኩበት ሆቴል መጥቶ ቁጭ አለ አጠገቤ። ክርስቲያን ነህ ወይ አለኝ። አዎን አልኩት። ከዛ በኋላ ማውራት ጀመርን እና በደንብ ያወራኝ ጀመር። እና በጣም የሚያወራልኝ እንዴት እግዚአብሔር በኦሮሚያ ክልል ውስጥ እግዚአብሔር ስላስነሳቸው የጸጋ ስጦታ አገልጋዮች፣ በብዙ ጸጋ እግዚአብሔር የሚገለጥባቸው ሰዎችን፣ አፋቸውን በአማርኛ መናገር የማይችሉ በኦሮምኛ ግን እንዴት አድርገው ከአካባቢያቸው የዘለለ አገልግሎት የሚያገለግሉ ሰዎች እግዚአብሔር እንዳስነሳ በዝርዝር አስረዳኝ። እና ታሪኩን ሐዋርያ ሥራ መጽሐፍ የምታነቡ ነው የሚመስላችሁ እንትን ሲነግረኝ እንደዚህ ሆኖ እንደዚህ ሆኖ በኋላ በቃ እኔም እናንተ እንደምጠይቁ ጠየቅኩት። የት አሉ እነዚህ ሁሉ ሰዎች አልኩት። እንደው አንዱ ቢኖር ባገኘው ብዬ ነው፣ ጌታ ይባርክ ለማለት። እና ምን አለኝ፣ ወደ አዲስ አበባ ነው የሚኬደው። ምክንያቱም አንዴ ስትቀባ ከወረዳ ወደ አውራጃ፣ ከአውራጃ ወደ ክፍለ ሀገሩ፣ ከዛ ወደ አዲስ አበባ፣ ከዛስ ወደ አሜሪካን ነው። እንደሱ ነው። ጌታ ይቅር ይበለን። ለምን መሰላችሁ? ነገሩ ከራስም ጋር የተያያዘ ነገር ስላለው ነው። ከራስ ጋር የተያያዘ ነገር ስላለው ነው። እግዚአብሔር አእምሯችን ይፈውስ። እግዚአብሔር የሰጠን ስጦታ ለአካሉ ነው። ልክ ከኔ ጋር ማያያዝ ሲጀምር፣ ያለ እናንተ እኔ የምደምቅበት መሆኑ ሲጀመር ውድቀት ተጀምሯል ማለት ነው። በጸጋ ስጦታ እግዚአብሔር እንድታገለግሉ ከሰጣችሁ ያለ አካሉ ለብቻችሁ የምትደምቁበት ነገር ከመጣ ውድቀት ደጅ ነው ማለት ነው። ስለዚህ ለአካል ጥቅም ይሆናል ማለት ነው። ሁለተኛ እንድትሰሙኝ የምፈልገው እንደተሰጠን ጸጋ ብቻ እናገልግል። እንደተሰጠን ጸጋ ብቻ እናገልግል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። አንዱ መንፈስ እንደሚፈቅድ። እኔ ይገርማችኋል፣ ትስቁብኛላችሁ። አሁን አልነግራችሁም ጊዜም ሰዓታችን ስላለቀ እንጂ መጀመሪያ እሪ ብዬ የጮህኩት እንዳገለግልበት የፈለግኩት የጸጋ ስጦታ ሌላ ነው። እና አይ በቃ የሚያምረኝ አለ፣ ደስ የሚለኝ በተቻለ መጠን ከሰው ጋር የማያጣላኝ፣ church ም discipline ለማድረግ እንዳይመቻት ነገር ደህና እንዲሆን አድርጌ ራሴ አራዳ ሆኜ የጠየቅኩት ጥቅስ ነበረኝ፣ ስጦታ ነበረኝ፣ ግን አልሆነም። Just አልሆነም። ምክንያቱም መንፈስ እንደሚፈቅድ ነው ስጦታ ነው የሚሰጠው፣ እኛ እንደፈለግነው አይደለም። ፍላጎቴን መግለጽ እችላለሁ፣ ግን ultimately የሚወስነው መንፈስ ቅዱስ ነው በአንቺ ህይወት ውስጥ የሚያስቀምጠውን የጸጋ ስጦታ አይነት ለአካሉ ጥቅም የሚወደውን ያስቀምጣል። ስለዚህ እንደተሰጠን ጸጋ ብቻ ነው ማገልገል ያለብን። ግን የጸጋ ስጦታዎች ጋር ሲሆን ትልቁ ችግሩ ምንድን ነው መሰለ? ሉቃ ማነው ሐዋርያት ሥራ ምዕራፍ 19 የመጀመሪያው 1 እስከ 7 ድረስ ወደ ኤፌሶን ሲደርስ ሐዋርያ ጳውሎስ ስለ መንፈስ ቅዱስ ሰምታችኋል ሲላቸው ምን አሉ? አልሰማንም አሉ። እነዚህ በጣም ignorant ነበሩ። ምንም አልሰሙም፣ አልተመለከቱም፣ አያውቁም። ግን ደቀ መዛሙርት ናቸው። ስለ መንፈስ ቅዱስ ስለ ስጦታውም ምንም አያውቁም። ይሄ አንድ extreme ነው፣ አለማወቅ። ግን ሌላው extreme ደግሞ ምን አለ? እዛ ወርዳችሁ ቁጥር 13 16 ላይ የአስቄዋ ልጆች የሚባሉ ነበሩ። ፎርሙላ ኮርጀው የሰሩ ነበሩ እና ኮርጀው ነው መስራት የፈለጉት። This is another extreme ነው እሱ። መሆን ያለበት ግን እኛ እንደተሰጠን ነው መሆን ያለበት። በቃ ለእኔ እንደተሰጠኝ፣ አንቺም እንደተሰጠሽ፣ አንተም እንደተሰጠ፣ እግዚአብሔር ባንተ ውስጥ ያስቀመጠውን ያንን ጌታ ያረገህን ብቻ መሆን በጣም መልካም ነገር ነው። እንደተሰጠን ብቻ እንሁን። ከየትም ከየትም ቦታ ተመልክተንም ሆነ አንብበን ወይም አይተን በሆነ ነገር አድርገን ያንን ወደ መሆን ላመጣው ብሞክር የማረገው በራሴ ስለሆነ፣ በራሴ ነዳጅ ስለሆነ የምነዳው ያለሁት እቆማለሁ። እና ጌታ ያረገኝን ብቻ ነው መሆን ያለብኝ። በቃ ጌታ ያረገኝን ሲሆን በጣም ጥሩ ነገር። ዳዊት የሳኦልን ካባ አለበሱት አይደለም? የሳኦልን ትጥቅ አለበሱት። ምን እንዲያደርግ? የተሻለ ነው። የተፈተነ ጦር ነው። የተፈተነ ልብስ ነው። ለጦርነት የተዘጋጀ ነው። ለንጉሱ የተዘጋጀለት እንዲያድነው የተዘጋጀ ነገር ቢሰጡት አልሆን አለው። ግራ ተጋቡ። አይ ተወኝ ተወኝ፣ እኔ በለመድኩበት ይሻለኛል፣ ያረገኝን ቢያረገኝ ያረገኝን ሆኜ እቀርባለሁ አለ። ሁሉን ነገር ጥሎ እንደሚያውቀው ኮረጆውን አንስቶ አምስት ጠጠር አስገብቶ ያችን ወንጭፉን አዘጋጅቶ እንደሚያውቀው ያኔ አንበሳ እንደጣለበት፣ ጅብ እንደጣለበት፣ ድቡን እንደጣለበት እንደዚያው ጊዜ ራሱን ሆኖ ቀረበ። ጌታም ድል ሰጠው። Just ራሳችሁን ሁኑ። Just ራሳችሁን ሁኑ። እግዚአብሔር የሰጣችሁን ያንን እግዚአብሔር የቀባውን ያደረገላችሁን በውስጣችሁ ያለውን ያንን ሁኑ። እና በቃ አንድ ጊዜ በቃ አገልግሎት choir እንደገባው ጥሩ ጥሩ ጊዜ እያሳለፍኩ እያሳለፍኩ ሳለሁ ሰዎች ማአት ነገር ሲሉ ለምን ዝም አልልም አሉ። እኔም ከአንዱ ጨዋታ ይወዳል ነበር አንዱ comment። እና በቃ ይህ ሁሉ ሰው ጨዋታ ይወዳል የሚለኝ ከሆነ ለምን አላቆም አልኩና ጥርቅም ዝም፣ አውራ ጣቴ ላይ ሁሉ ብትቆም ዝም፣ በቃ ዝም። እና ዝምታው ጥሩ ነው፣ ግን ደግሞ የሌለ ነገር ውስጥ የሌለ ነገር ስለሆነ ራሴ artificial ያመጣሁት እንትና ዝም እንደሚለው ዝም ለማለት እየሞከርኩ ስለሆነ ፎቶግራፊ የእንትናን እያየው ስለሆነ ለመሆን የምሞክረው ምናምን ነገር በፊት ጥያቄ ከነበራቸው ሰዎች በላይ ጥያቄ ያላቸው መጡ። ምን ሆነሃል ብለው እንደው ራሱን አንድ ነገር እንዳደረገ አይነት ነገር ሁሉ መጡ ማለት ነው። እና በኋላ ተውኩት። አስታውሳለሁ የቱ ጋር ቁጭ ብዬ እንደወሰንኩ አውቃለሁ። በቃ ራሴን ነው መሆን ብዬ እርግፍ አድርጌ ተውኩት። ይገርማችኋል፣ ጌታን አይተህ እሱ ያደረገህ መሆን ስትጀምር አውቆ ራሱ ትክክል ይመጣል። አውቆ ትክክል ይመጣል። ነገር ራሱ ራሱ ቦታ ቦታ ይገባል። ለምን? በአንተ ውስጥ የሚሰራ የእግዚአብሔር መንፈስ ስላለ ነው። የመጨረሻው ሶስት ነገር ነው የነገርኳችሁ። ለአካል ጥቅም በተሰጠን ጸጋ ብቻ አንኮርጅም፣ አናባዛውም፣ ምንም አናረገውም። ያረገንን ነው የምንሆነው። ሌላው ግን በብልሃትና በጥበብ ማገልገል ጥሩ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። ምንድን ነው የሚለው? በብልሃት በጥበብ እንደ ብልሃተኛ አናጺ አገለግላለሁ ብሎ ነው የሚናገረው። ጳውሎስ ራሱን የሚያቀርበው እንደ ምንድን ነው? እንደ ብልሃተኛ አናጺ። ብልሃተኛ አናጺ ዝም ብሎ ሚስማሩን አይደበድበውም። ዝም ብሎ እንጨት አይቆርጥም። ይህን እንጨት እንዲህ ቆርጬው የት ነው የማስገባው? ይህንን ሚስማር በምን ያህል መጠን ብመታው ነው የሚገባው ብሎ አስቦ በትክክል ይሰራና ሌላው ደግሞ ቢመጣ በዚህ መሰረት ላይ እንደሚሰራ አድርጌ ሌላው እንደሚገነባ ነው የምሰራው ብሎ እሱንም አስቦ የሚመጣውንም አስቦ በትክክል በዘዴና በብልሃት ነው የሚሰራው። ብልሃት በሉልኝ እስቲ፣ በጥበብ በሉልኝ። በጥበብ ነው የሚያደርገው። ጸጋው አለው፣ የሚያደርግበት ነገር አለው፣ ችሎታው አለው፣ ብቃቱ አለው እግዚአብሔር የሰጠው። ግን ያንን ያለ ብልሃት አላረገውም፣ ያለ ጥበብ አላደርገውም ብሎ ይናገራል። አሁን በደንብ ስሙ። ለምንድን ነው ይሄንን የምፈልገው? እኔ በአገልግሎት እግዚአብሔር በዚህ እንዲያድለኝ የምፈልግበት ምክንያት አንዳንድ ጊዜ እንደ ጥሩ ስለታም ቢላዋ የሚሰራ effective የሆነ አገልግሎት እግዚአብሔር ሰጥቶኝ ግን ጥበብ ከጎደለ ወገኔ ባላዋቂ እጅ እንደገባ ሰንጢ ወይም ቢላዋ ሰው እጨርስበታለሁ። ልክ አይመጣም። በብልሃት ነው የሚያዘው። ጸጋ እንደ ስለታም ነገር ነው እና እግዚአብሔር ከሰጠኝ ያንን ነገር effective የሆነ ነገር ከሰጠኝ ጌታዬ ጥበቡንም ስጠኝ ብዬ ጥበብ መለመን አለብኝ። ምክንያቱም በሰው መካከል ከሆነ የማገለግለው እነዚህ ሰዎች እንደሚሰሙኝ እርግጠኛ መሆን አለብኝ። እንደሚያዳምጡ፣ እንደሚያስተውሉ፣ እንደሚጠቅማቸው እርግጠኛ መሆን አለብኝ። እንደማይጠቅማቸው ከሆነ አያያዜ የሚሆነው እንዴት አድርጌ ነው የምገነባው? እህት አለችኝ አውሮፓ እና ባሏ እንትን ሼፍ ሆኖ ሰርቶ ምግብ በደንብ ይሰራል። ግን ብዙ ጊዜ እሷ ነች የምትሰራው። ለምንድን ነው ባልሽ የማይሰራው ስላት አንድ ቀን አይ መስራት ይወዳል፣ ከሰራ በጣም ጥሩ ነው የሚሰራው። ግን ችግሩ ምንድን ነው አለች። እሱ የሚጀምረው ከአቀራረቡ ጀምሮ ሁሉን ነገር ትክክል አድርጎ መስራት ይፈልጋል አለች። ጠረጴዛውንም፣ ጨርቁን መደርደሩንም፣ ሹካ ማንኪያውንም ሁሉን ነገር ከታች ጀምሮ እስከ ላይ ትክክል አድርጎ ነው ማድረግ የሚፈልገው። እና ጌታ እንደዚህ አይነት ጥንቃቄና ብልሃት ይስጠን። ከሰራ ነው ሁሉን ነገር በትክክል በሰው መካከል ስለምንሰራው ማለት ነው። ጥበብ እንዲኖረን ያስፈልጋል። እዛ የድሬዳዋ ነቢይ፣ ይሄንን ከወንጌላዊ ገብሩ የተዋስኩት ታሪክ ነው። እና ምን የድሬዳዋ ነቢይ አንድ ጊዜ ተነስቶ ጌታ በትንቢት መንፈስ ቢሞላው ተነስቶ አቦ ሀባ ሰው አጥቻለሁ ይላል እግዚአብሔር እያለ መናገር ጀመረ አሉ። ችግሩ ግን አለ ገብሩ ሲናገር፣ ችግሩ ይህን ሰውዬ አዲስ አበባ አቦ ሀባ ቢል የሚያዳምጠው የለም። Church አርፈህ ተቀመጥ ነው የሚሉት። ለምን? አዲስ አበባ አነጋገሩ ሌላ ስለሆነ ማለት ነው። እና ለምንድን ነው ይህን የምንነጋገረው? የሚሰጠንን ጸጋ በብልሃት በማስተዋል ልናቀርበው ይገባናል። እዛው ድሬዳዋ ውስጥ ይችን ልጅ አውቃታለሁ ስታገለግል፣ አንድ ቀን ጌታ ህዝቡን ማጽናናት ፈለገ እና በጣም ማጽናናት ፈለገ። ከየት እንዳመጣችው አላውቅም፣ ግን ለመሪዎቿ መጣ፣ እንደዚህ ነው አድርጊ የሚለኝ አለችው። ጥሩ ነው መናገሯም ጥሩ ነገር ነው። እና ምንድን ነው የሚልሽ? እኔ በቃ ህፃን ልጅ ታቀፈሽ አልቅሽ ነው የሚለኝ አለች። የሚገርም ነገር ነው። እሺ አላት መሪው። ህፃን ልጅ ከጉባኤ ውስጥ ወሰደች፣ አቀፈች፣ እያለቀሰች ህዝቤ ሆይ በእቅፌ ውስጥ አድርጌሃለሁ፣ ማጽናናህ እኔ ነኝ እያለች እያለቀሰች መጮህ ጀመረች። ጉባኤው አንድ ሰው ትንፍሽ አይልም፣ በሙሉ ወደ መሬት ነው እየተንበረከከ የወረደው። ለምን? ትክክለኛው መልእክት ነው። በደንብ ሰው ውስጥ እንዲቀር ግን መንፈስ ቅዱስ የፈለገው በዚህ መንገድ ነበር። ያንን መንገድ ለማቅረብ ግን በደንብ አጣርታ ሰማች፣ ለመሪው ነገረች፣ ተስተካከለ፣ አገለገለች። የስንት ዓመት ታሪክ ነው የምነግራችሁ፣ ግን እስካሁን አልረሳውም እንዴት effective እንደነበረ። እና ይህን ታሪኮች ሁሉ ማነሳው ለምንድን ነው? እግዚአብሔር ጸጋ ከሰጠን ዘማሪ ብንሆን፣ ሰባኪ ብንሆን፣ እርዳታ የምናደርግ ብንሆን፣ የምንመክር ብንሆን፣ የምናጽናና ብንሆን ብልሃትና ጥበቡን አብሮ ጌታ ይስጠን። በጥበብ የምንሰራው ከሆነ ሰው ጋር ይደርሳል። እኔ አገልግሎቴን ማቅረቤ ብቻ ሳይሆን የማቀርብበት መንገድ ሰው እንደሚቀበለው መሆኑንም ማረጋገጥ አለብኝ። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። እሱ እንደዛ በሚሆን ጊዜ ሰውየውም ይጠቀማል፣ እኛም እንጠቀማለን።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።